ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ብያለሁ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን share፣ like፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁ። ኦ حبايبي፣ ዛሬ የመጣሁበት ቪዲዮ በጣም ነው በጣም በሚያሳዝን በሚያሳፍር ሁኔታ ነው እንግዲህ የመጣሁት ማለት ነው። በጣም አዝኛለሁ። በጣም ፈርቻለሁ። በጣም እንደ ሰውኛ ስንሆን በተለይ ደግሞ እንደ እስልምና ሃይማኖት ይህንን ማየት በጣም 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 ነው የሚያመው። በቃ በቁም መሞት ማለት ነው። በቃ በቁም መሞት ማለት ነው እና እንግዲህ ዛሬ ያው የመጣሁበት ቪዲዮ እንደምታዩት ሳውዲ አረቢያ ላይ ሪያድ ከተማ እንግዲህ በዚህ የዓለም ሕዝብ መጥቶ በሚሰግድበት ቦታ ላይ ስንት ሰዎች ለአመታት ያክል ተመዝግበው ወረፋ ይዘው ገንዘብ አጠራቅመው እዚህ ቦታ ላይ መጥተው ዘያራ ለማድረግ ብዙ ዋጋ የሚከፍሉበት ሀገር ላይ በካዕባ ምስል ለዛውም እንደምታዩት እንግዲህ አውሮፓውያኖችን እንግዲህ እነዚህን ሰይጣን አምላኪ ሃይማኖት አልባ የሆኑ ሰዎች እንግዲህ ዘፋኝ አምጥቶ የሳውዲ መንግስት በካዕባው ምስል እንግዲህ ይኸው እንደምታዩት እያስጨፈረበት ነው። እውነት በጣም ነው የሚያሳዝነው። በጣም ተቀጥጠው በጣም ነው የሚያሳፍረው። ራሱ አላውቅም እንዴት እንዳሰበው እንዴት እንደሆነ ምንም ሊገባኝ አልቻለም። አዎ በእርግጥ ምኑ ሊገባን ይችላል? እኛ ሊገባን አይችልም እኮ አይደል? በጣም ነው የሚያሳዝነው። በቃ በጥቅሉ ወላሂ እኔ ምን ብዬ እንደምገልጽ ራሱ አላውቅም። እኔ መጀመሪያ እንዳየሁት ወላሂ ስሜቴን መቆጣጠር ነው ያቃተኝ። በጣም ነው የፈራሁት። ማለት የዚህ ሁኔታ ምናምን ስታዩ በተለይ ካዕባውን ሳየው ወላሂ በቃ ዛሬ ቀም ዛሬ ቆሞ የሚያድር ነበር የመሰለኝ። በጣም የሚያሳዝን በጣም የሚያሳፍር ነው። በጣም ቅስም ይሰብራል። በጣም ያሳዝናል። ወላሂ በጣም ያሳዝናል። አላውቅም ምን ብዬ እንደምነግራችሁ ራሱ አላውቅም። እኔ ምን ብዬ እንደማወራ ራሱ አላውቅም። ዛሬ ወላሂ እኔ እንጃ፣ እኔ በጣም ነው ስሜታዊ የሆንኩት። ምክንያቱም አልሐምዱሊላህ አላህ የተከበረ ሃይማኖት ሰጥቶናል። የተከበረ ሁሉንም የሰው ልጅ ያከበረ በኒ አደም እኮ የአደም ልጆች የተከበሩበት ባላህ ቤት እንኳ ራሱ አላህ በኒ አደምን አደም አለይሂ ሰላምን አክብሮት ነው መለይካዎች ያለ ምግብ ያለ ውሃ የሚኖሩ፣ አላህን ብቻ ያለ ምንም ማመፅ ለአላህ ብቻ ተገዝተው የሚኖሩ መላኢኮች እንኳ ለአደም እንዲሰግዱ ያዘዘው አላህ የሰው ልጅ አክብሮ ነው። በዛ ላይ ደግሞ እንዲህ ያከበረው ሰው አክብሮ የፈጠረው ሰው ደግሞ ቤቱን በዚህ ደረጃ አውርዶ የሰይጣናዊ መጨፈሪያ አድርጎት ማየት ደግሞ በጣም ነው የሚያመው። እንደ ሰውኛ በጣም ያማል፣ ወላሂ በጣም ያማል። እንዴት ነው የምንሆነው? እዛ ሄደን አልቅሰን እቤቱ ስንደርስ የሚሰማችሁን ስሜት ምናልባት ኡምራ ወይም ሀጅ አድርጋችሁ የምታውቁ ሰዎች ስሜቱን ልታውቁት ትችላላችሁ። እንዴት ነው እዛ ቦታ ሄዳችሁ የሚሰማችሁ ስሜት ራሱ አስባችሁታል? ምን ያክል ነፍስያችሁ እንደምትረካ፣ ምን ያክል በቃ የምትረጋጉበት በጣም ደስ የሚል አላውቅም፣ እየልባችሁን የምታወሩበት ልክ ከጎናችሁ አብሮ ሰው የሚሰማችሁ የሚመዘግብላችሁ ያለ እስከሚመስላችሁ ድረስ ሁሉንም ነገር የውስጣችሁን የምትነግሩበት ቦታ ነው መካ ማለት። እና ግን በዚህ ደረጃ ደግሞ ሆኖ ስታዩት በጣም ነው የሚያምረው። ወላሂ በጣም ነው ቀልብ የሚሰብረው። እኔ በጣም ነው ያዘንኩት። ወላሂ በጣም ነው የተሰማኝ። እንዴት እንደዚህ አላውቅም። በቃ እና በጣም ነው የሚያስፈራው። እያየን ነው። ብዙ ግፎች፣ ብዙ ነገሮች እየተፈጠሩ ነው። ብዙ የሚያስፈሩ ነገሮች እየመጡ ነው። ግን ሀባይቢ አሁን ያለንበት ሁኔታ በጣም ነው የሚያስፈራው። ቀኑ የደረሰ በቃ አድረን በቃ ሌሊቱ ነግቶ ቀኑን የምናይ የማይመስልበት ሁኔታ ላይ የደረስን ነው የሚመስለው። በጣም ነው የሚያስፈራው። ብቻ አላህ ይድረስልን። አላህ ቀጥተኛውን መንገድ ይምራን። ግን እንደ ዓለም ሙስሊም፣ እንደ ሙስሊምነት የዓለም ሙስሊም በሙሉ መካ የእሱ ብቻ ስላልሆነች፣ የሳውዲ ብቻ ስላልሆነ ሁሉም ሙስሊሞች ው ብለው መጮህና ይሄ ነገር መከበር መቆም እንዳለበት፣ ነገ ጧት ደግሞ ከዚህ የበለጠ ሌላ ነገር ሊመጣ ስለሚችል መቆም እንዳለበት ሁሉም ሰው ማሳወቅ፣ ሁሉም ሰው መጮህ አለበት ብዬ ነው የማስበው። እንደ ሙስሊምነት ሊሰማው ይገባል። አዎ በእስልምና ብዙ ነገሮች ተፈጥረዋል። ብዙ የተደረጉ አሉ። በእስልምናችን መሰረት ብዙ ሴት እህቶቻችን ሂጃባቸውን የተገፈፉበት፣ ሴት እህቶቻችን የተገደሉበት፣ ሙስሊም ወንድሞቻችን የተገደሉበት፣ የታረዱበት ብዙ ነገሮች አሉ። በእስልምናው የተነሳ ከብዙ ነገር የተገደደበት ብዙ የሚያስፈሩ፣ አዎ ብዙ በጣም ብዙ የሚያስጠሉ አሉ። ወላሂ ግን ከዚህ አይበልጥም። እውነቴን ነው የምላችሁ። ይህንን እንደማየት ግን ቅስም የሚሰብር የለም። ምክንያቱም ከየትም ዓለም ህዝብ ከየትም ቦታ ሆነን ዞረን የምንሰግድበት ካዕባ ነው። ዞረን የምንሰግድበት ካዕባ ነው። አይደለም እዚህ መተን መካ ውስጥ መተን ዚያራ የምናረግበት ብቻ ሳይሆን ከየትኛውም የዓለም ቦታ ሆነን ወደሱ ዞረን የምንሰግድበት ቦታ ነው። ይሄ ተረግጦ እንደማየት ግን የሚያም የለም ወላሂ። ለዛውም በሰይጣናዊ አምላኪ። አሁን ይቺ ሴትዮ ሰይጣናዊ አምላኪ ናት፣ ራሷም ተናግራለች። እንደውም አንዳንድ ጊዜ ስትጨፍር አይታችኋት ከሆነ እኔ ቪዲዮውን እንትን ብዬ ነው ያመጣሁት እንጂ ስትጨፍር የሚገርማችሁ ነገር አይኗ የሆነ time በምጨፍርበት ሰዓት መጥቶ ይቀይረኛል ብላለች። እሷ ራሱ ቃለ መጠይቅ ላይ ስታወራ ማለት ነው። በዛ አይኗ ፍጥጥጥ ምናምን ቅይር ምናምን የምትልበት እንትና እነዚህ አሁን የሌላ የማይታወቅ እንትን አምላኪ ናት። በጣም የሚያስፈሩ ናቸው። እንግዲህ ተመልከቱ፣ ምዕራባውያኖችን አምጥቶ በዚህ ደረጃ ካዕባ ላይ ካዕባን ከጀርባ አስቀምጦ ሴቶቹ ጅልባባቸውን ለብሰው ኒቃባቸውን ለብሰው እንደዚህ እያበዱ ወንዶቹ ያ አላህ። በዛውም ውስጥ ደግሞ እንደዚህ ጅልባብ ተከብራ የሄደ ሴት ሞቀኝ ብላ ጅልባቧን ስታነሳ ራሱ የሚያሳያል። በጣም ነው የሚያሳፍረው ነው። ግን ከእንደዚህ አይነት መጥፎ ነገር አላህ ይጠብቀን፣ ከንፍቅና አላህ ይጠብቀን እላችኋለሁ ሀባይቢ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ብያለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።